ምስክርነት ነበር የገባሁት። የተጠቀምኩት መታጠቢያውን ነው ኑር። በጣም ነው የሚገርመው። ገና ከአንደኛው ቀን ጀምሮ፣ ከተጠቀምኩት ቀን ጀምሮ 7 ቀን ተጠቅሜያለሁ። በጣም ላንተም ልኬልሃለሁ። በጣም በጣም የሚገርም ነገር ነው እኔ ከሆዴ የወጣው፣ የሚገርም ነገር፣ ፎቶውን ሁሉ ልኬልሃለሁ። የመጀመሪያው ቀን እንደዚሁ የሆነ የተለያየ ቅጠላ ቅጠል ምናምን አይነት ነገር፣ እኔ ያልበላሁትን ያላየሁትን ነው የወጣው። ሁለተኛ ቀን ቀጥታ የላኩልህ ሁለት አይነት ረጃጅም ነገር ነው እኔ ከሆዴ ውስጥ የወጣው። አዎ፣ በጣም የተቀጣጠለ ነገር ነው። 7 ቀን ድረስ ቀጥይ እንዳልከኝ ቀጠልኩኝ። እውነት እውነት ሽታው ራሱ ሰው አያስቀርብም ነበር ከሆዴ ውስጥ ሲወጣ የነበረው። እና ድርቀት ነበረብኝ። ድርቀቱንም ደህና ነኝ። ጨጓራዬንም በጣም በጣም ከበፊቱ በጣም የተለየ ለውጥ አለኝ። የሚገርም ነው። የወገብ ህመም ሁሉ ነበረብኝ። እሱ ሁሉ ነው የጠፋው። እና እግሬንም ትንሽ እንደ ማብረክረክም ምናምን ያደረገኝ ነበር በብዛት። ለማንኛውም ትንሽ ነበር የቀረኝ። በቃ ተስፋ ቆርጬ ነበረ። በጣም እግዚአብሔር ይመስገን እኔ የሚገርም ለውጥ አይቼበታለሁ። አንጀት ቁስለት እንግዲህ ያልታከምኩት የሕክምና አይነት የለም። አንጀት ቁስለት ሳይሆን አሲድ ነበረኝ ስነግር፣ አሲድ ወደ ላይ ይመጣል። ጠዋት ጠዋት ሐሞት ያስታውከኝ ነበረ። በኃይለኛው ሐሞት ያስታውከኝ ነበረ ጠዋት ጠዋት። ወዲያው ነገርከኝ፣ ወዲያው ላክልኝ፣ ወዲያው ነው የተጠቀምኩት ያለምንም ማንገራገር። እና እኔ ትልቅ ለውጥ አለኝ፣ እግዚአብሔር ይመስገን።
አልሐምዱሊላህ፣ አላህ ምን ይሳነዋል?
በቃ ሌላ ሌላውን ሳልነግርህ ነው እንግዲህ ዋና ዋናውን የወጣውን የነገርኩህ እንጂ ሌላ ሌላውንማ ብነግርህ በጣም ነው የሚገርምህ።
ሀባይቢ፣ አንድ ነገር ልንገራችሁ። እኔ አላህ የተመሰገነ፣ እኔ በማውቀው calculation ወደ እኔ የሚደውል ሰው 90% አልሐምዱሊላህ ረብል ዓለሚን ሁሉም ደስተኛ መሆኑ ነው የማውቀው። I don't know ይሁን እንበለው 80% ቢሆንም 70% እንበለው ችግር የለውም። አንድ ሰው ዳነ ማለት አንተ ትድናለህ ማለት አይደለም። አላህ ካልፈቀደ አላህ መጨመር አለበት። አንድ ሰው አልዳነም ማለት ደግሞ አንተ አትድንም ማለት አይደለም። አልሐምዱሊላህ ረብል ዓለሚን፣ እንኳንም ዳንሽልኝ እናቴ። ዋናው አመጋገብ ነው። አሁን እያስቸገረን ያለው ሰው አመጋገብ አይከታተልም።
ኑር፣ እኔ በጣም በጣም ያልሄድኩበት፣ እኔ ባለቤቴ እንግዲህ አጠገቤ ነው፣ ቢናገር እንደው ደስ ይለኝ ነበረ። ያልሄድኩበት ሆስፒታል፣ ያልሄድኩበት ያልታየሁት ዶክተር የለም። የእውነት ለራሴ ራሱ ምንድን ነው የወጣኝ ብዬ እስክደነግጥ ድረስ ነው ያደረገ።
ስንት ዓመት አደረገ በሽታችን?
እ? ኧረ እኔ በጣም ብዙ ጊዜ ነው እንዴ፣ ቢያንስ አንድ 10 ዓመት ሳይሆነኝ ይቀራል ብለህ ነው ይሄ ህመም። አሁን ግን ይሄንን 3 ዓመት ወገቤ መቀመጥ ሁሉ አቃተኝ። ቀን ቀን ሁሉ ያመኛል። በጣም እግሬን ያመኛል። ላብ ላብ ይለኛል። ደግሞ የረሳሁት ነገር ሙሉ ሰውነቴ ፊቴ ሁሉ በላብ ይጠመቅ ነበረ። ላብ በቃ ሰውነቴ ላብ ነበረ። የእውነት ላቡ ቀጥ ነው ያለው። ያለምንም ነገር ላብ የለኝም አሁን እኔ።
አልሐምዱሊላህ ረብል ዓለሚን። እምብርት የሚደረገውን ሰጥቼሻለሁ መሰለኝ።
አዎ እያደረግኩ ነው። ገና ትላንትና ነው እ?
አዎ ቀጥይ። ምክንያቱ ይሄ አንጀት ቁስለት ነው። ከውስጥ ያለውን ነገር ወላሂ ዓለም ወይ በመሳሪያ ነው የሚታየው፣ colonoscopy የተደበቀ ነገር ሊኖር ስለሚችል አንድ ነገር አስታውሳለሁ። አንጀት ቁስለት የሚለው ነው የማረሳው። ብቻ ጥንቃቄ አድርገን። አንድ እህታችን comment ላይ አለ፣ 6 ወር ሙሉ ይሄ መታጠቢያ አላውቀውም ነበር በዛን ሰዓት፣ በማርና ዝንጅብል በእምብርቱ አድርጋ ነው ያጠፋችው። እርግዝና መጣባት። አላህ በሰላም ይፈርጃት ያረብ። ባለቤቷ ደወለ፣ አቋረጠው በማር በዚህ። ስለዚህ በጣም በጣም ወሳኝ ነው። እስከ 2 ወርም 3 ወርም ትከቲያ ብትጨርሽ እንኳ አማክሪ።
እሺ።
በቃ ሰላም።
አሜን። እሺ፣ እናመሰግናለን። እግዚአብሔር ካንተ ጋር ይሁን።
ብለኛል።
ደህና ሁኑ።
Okay።